ታዲያስ አዲስ።
የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። የሳምንቱ ትልቅ ዝርፊያ ሊባል ይችላል። ከ400 በላይ ቴሌቪዥኖች በአንድ ጊዜ ተዘርፈዋል። ዘረፋው የደረሰው የት ነው? ሙሉ መረጃ እንዲሰጠኝ ወደ አቶ መኮንን ጋር ደወል አድርጌያለሁ። መኮንን እንደምን አመሸህ?
እንዴት አመሸህ ሰይፍሻ? ሰላም ነው?
አለን። እንግዲህ በሆነው ነገር በጣም አዝነናል። ግን እርግጠኛ ነኝ የህዝቡ ትብብር ካለ፣ የፖሊሶች ክትትል ካለ ወንጀለኞቹ ይያዛሉ የሚል ተስፋ አለ። እስኪ የሆነውን ነገር አስረዳኝ መኮንን።
Okay፣ አሁን ሰይፍሻ እንግዲህ እኔ ምንድን ነው የጋራጅ ባለሙያ ነኝ። ተለቅ ያለ ጋራጅ አለኝ እዚህ ልዩ ስሙ ሰፈራ ጎሮ ተብሎ የሚጠራው አካባቢ ላይ።
እሺ።
እናም ሁለት ጥበቃዎች አሉኝ 24 ሰዓት የሚሰሩ ማለት ነው።
እሺ።
የተለመደው ያው ሁል ጊዜ እንደተለመደው በመሀል እየመጣውም እሁድ ቀንም ቢሆን አያለሁኝ እና አብረውኝ የሚሰሩ ናቸው። አብረውኝ የሚበሉ የሚጠጡ almost ቤተሰብ አድርጊያቸዋለሁ እነዚህን ጥበቃዎች። ግን እሁድ ዕለት የተፈጠረው ነገር በ11/7/14 ማለት ነው ባለፈው እሁድ ትንሽ በቃ በሌላ ሰው ላይ የምሰማው ይቺ አዲሷ የአሰራረቅ ስልት አለች፣ ታግተን ተዘረፍን የሚሏት በሌላ ሰው ላይ በተደጋጋሚ ሰምቼ ነበረ። አሁን የሚሰሙ ሰዎች ብዙዎቹ እንግዲህ ያውቁታል ብዬ አስባለሁኝ። ተዘረፍን ነው የሚሉ ዘበኞቹ። እኔ ጋር ግቢውን ለቻይናዎች ያከራይቸው ነበረ ጋራጄን፣ እኔ ወደ ሌላ ቦታ move ማድረግ ስላለብኝ እና በህጋዊ መንገድ ቴሌቪዥን ገጣጣሚ የሆኑ ኢንቨስተሮች ናቸው፣ ቻይናዎች ናቸው።
እሺ።
ለእነሱ ግቢውን አከራይቼ የምለቅበትን ቀን ተወስኖልኝ አሁን የፊታችን እሮብ ድረስ መልቀቅ አለብኝ እኔ እና እነሱ እስካለህ ድረስ እንግዲህ ካለንበት ቦታ ላይ staff ኣችንን ትንሽ ማምጣትና ማስቀመጥ እንፈልጋለን ብለውኝ store አለ፣ ትልቅ store እና store ውስጥ ወደ 630 ቴሌቪዥን ቆጥረን ማለት ነው ያመጣሉ። የተወሰነው ውስጥ ይገባና store ውስጥ store ኡ ሲሞላ ከላይ ደግሞ ማስቀመጫ አለው፣ በኮንክሪት የተሰራ ስለሆነ ከላይ ተደርድሮ ያው ተቀምጦ ነበረ ቴሌቪዥኑ። እንዴት እንደሆነ ብቻ ሰይፍሻ እንዴት እንደምነግርህ አላውቅም። እሑድ ዕለት ለእኔ አሁን ጥበቃዎቹ የሚሉት ወንጀሉ ተፈጻሚ የተባለው ከፖሊሶችም የሰማሁት 1:40 ላይ ወይም 20 ጉዳይ ለሁለት ነው እሑድ ዕለት።
እሺ።
እኔ 1 ሰዓት ላይ እዛ ሄጄ check አድርጊያቸው ነው የወጣሁት እሑድ ዕለት። እኔ እግሬ እንደወጣ ነው ማለት ነው ይሄ ነገር የተፈጸመው። ከዛ በኋላ ለእኔ የተደወለልኝ ስንት ሰዓት ላይ ነው? ለ6:20 ጉዳይ ሌሊት ለ6:20 ጉዳይ ላይ
በደንብ እቃው ራቅ ካለ በኋላ ይመስላል።
ለ6:20 ጉዳይ ላይ አዎ ለ6:20 ጉዳይ ላይ ማን ቢደውልልኝ ደግሞ ጥሩ ነው መሰለህ? ከጥበቃዎቹ አንዱ እህቱ ነኝ የምትል ነች የደወለችልኝ። ደውላ የጥበቃው የአንዱ የእሱ እህት ነኝ ብላ ትለኛለች። ያው ደነገጥኩኝ በዛ ሰዓት፣ እንዴት ልደውልልኝ ትችላለች? ምንድን ነው የተፈጠረው ምንድን ነው ብዬ ስላት አይ ጋራጁን አግተዋቸው ዘረፋ ተፈጽሟል አለች። በቀጥታ ከዛ አንድ ሰው አናገር አለችኝ። የተሰጠው የፖሊስ አባል ነው። አናገረኝ። ተረጋጋና እና ደርስ ሁኔታውን ታያለህ ተባልኩኝ። በርሬ ሄድኩኝ። የብዙ ሚኒስትሮች መኪኖች አሉኝ እኔ ጋር የሚሰሩ የተለያዩ V8ኦች ምናምን ሁሉ ነበሩ እና የደነገጥኩት ድንጋጤ እንዴት ብዬ እንደምነግርህ አላውቅም። ከመኪኖቹ አንዱ እንግዲህ ተወስዷል ብዬ ነው ያሰብኩት። በርሬ ቦታው ላይ በምደርስበት ሰዓት በጣም ብዙ ፖሊሶች አሉ። የፌዴራል መኪኖች ምናምን ቆመዋል። ቴሌቪዥኖቹ እንዳለ ተጠራርገው ወደ 418 የሚሆን ቴሌቪዥን ወስደዋል። እንደገና ደግሞ ቢሮውን ገንጥለው ወደ 63,000 ብር የተቀመጠ ነበረ። እሱን ቢሮውን ገንጥለው መሳቢያውን ስበው ወደ 63,000 ብር የታሸጉ የመኪና ባትሪዎች ነበሩ። እነሱን እንደገና ደግሞ በነጋታው ስናይ ላፕቶፕ የምሰራበት ላፕቶፕ ነበረ፣ ብዙ ሶፍትዌር ላይ ያለው እሱን ወስደውብኝ ያው በቃ በዚህ ላይ ነው ያለ ነው። እንዴት ብዬ እንደምነግርህ አላውቅም። ያልመጣ አሻራ ማንሳት ብለው የመጡ ፖሊሶች ነበሩ። ሌሊትም 9 ሰዓት ላይ ሄደን ያመጣናቸው ፖሊሶች ነበሩ፣ አሻራ የሚያነሱ ተብሎ ከፌዴራልም የመጡ ነበሩ። ግን እስካሁን ሰዓት ድረስ ምንም የተደረገ ነገር የለም። እኔ አሁን በግል የራሴ ጠበቃ አለ። ጠበቃዬንም ሳማክር ያው ጥበቃዎች ናቸው አልሰረቅንም ታግተን ነው ስላሉ የዋስ መብት ይኖራቸዋል ነው። የሚያናድድህ ነገር ደግሞ እነዚህ ሰዎች የዘረፈን የሚሉት ፌዴራል ነው። ፌዴራሎች ናቸው። በሬንጀር መኪና መጥተው መሳሪያ የታጠቁ ሰዎች መጥተው ነው የዘረፉን ነው። ይሄ ደግሞ በሀገር ላይም ትልቅ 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 አሻራ መጥፎ አሻራ የሚጥል ነው። የፌዴራል ስም የማጉደፍም ነው። የሰረቁት እራሳቸው መሆኑ ደግሞ ታይቷል። የሚገርመው ጥበቃዎች እራሳቸው ናቸው። ይሄ ደግሞ ምልክት የሰረቁበት ጫማ አሻራ ሲነሳ ጫማዎቹን የደበቁት ነበረ፣ እሱ ተገኘ።
ስልክ ተወስዶብኛል ብለው የነበሩትን switch off አድርገው ደብቀውት ነበር። እሱም ተገኘ። እስካሁን ሰዓት ድረስ የጠፉት ንብረቶች የት ይድረሱ የት ይድረሱ ምንም የሚከታተላቸው የለም። አንድ ጊዜ ፍርድ ቤት ቀርበው እንደነበረ ሰምቻለሁ። እስካሁን እንግዲህ ያው እየጠበቅን ነው ከፖሊስ መልስ።
ግን ምናልባት እኔ ካሁን በፊት መረጃዎች አሉኝ እንደዚህ የፖሊስ ልብስ የሚለብሱ ወይም ደግሞ የታጠቁ መስለው አልባሳትን በመጠቀም የሚዘርፉ እና እነሱ ላለመሆናቸውስ ምን ማስረጃ አለ?
የሚገቡ
እርግጠኛ ሆነ አሁን
ምን ማስረጃ? Okay፣ እኔ ምን ማስረጃ አለኝ መሰለህ? ራሳቸው የሰረቁበትን ጫማ የጫማ አሻራቸው ተገኝቷል። አንድ ሁለተኛ ስልክ ሲጠየቁ አንደኛው ከዘራፊዎቹ አንዱ ወስዶብኛል ነው ያለው። ያ ስልክ የደበቀውን ስልክ አግኝተነዋል፣ እዛው switch off አድርጎት ደብቆት ነበር። ሌላ ደግሞ መኪና ሲገባና ሲወጣ ቀን ስለነበረ ገብቷል። ገና እኮ አመሻሽ ነው። አመሻሽ 1 ሰዓት ከ40 ላይ ነው እነሱ እንደዛ የሚሉት እና መንገደኛ ያልፉ ነበር። እዛ የኔ ጋራጅ ያለበት አካባቢ ላይ በአብዛኛው ቤተሰቦች አሉ፣ ብዙ ሰውም ያገኛል እና መኪናው ሲገባ ያዩ ሰዎች አሉ። ጥበቃዎቹ ቆሞ ሲያስገቡ ያዩ ሰዎች አሉ። እነሱ እንደሚሉት የሬንጀር ወይም የወታደር ልብስ የለበሰ ወይም የወታደር መኪና አይደለም ዘረፋውን ያፈጸመው። ምስክሮች ያዩዋቸው አሉ። ጋራጅ ስለሆነ ግን ያው መኪና ሲወጣ ሲገባ ምን ብለው ሊጠይቁ ይችላሉ? ዝም ብለውት ነው ያለፉት። ገብቶሃል እንጂ እነሱ ራሳቸው መሆናቸውማ ደግሞ ሰይፍሻ ይቺ አዲሷ ፋሽን ናት። እኔ ከተለያዩ ሰዎች የተለያየ አይነት ነገር ሰምቻለሁ። እንደዚህ ይዘርፉና ከዛ ታግተን ተዘረፍን ይላሉ። ክደት ስለሆነ መብታቸው ነው። ዋስ መብታቸው ይከበርና ወጥተው ውጭ ነው የሚከራከሩት ወይ ይጠፋሉ። የሚጠየቁትም ዋስ ያን ያህል ተመጣጣኝ አይደለም። ይሄ ቴሌቪዥን አሁን እነሱ ገጣጥሞ የሚሰሩት ቴሌቪዥን ነው። አድማጮች የሚሰሙ ከሆነ 32 ኢንች ቴሌቪዥን ነው። High quality ነው።
ምን የሚባል ቴሌቪዥን?
JES የሚል ቴሌቪዥን ነው። HD ነው። ገብቷል። ቴሌቪዥኑ ጥቁር ነው። Double screen ያለው ነው። ከታች ላይ JES TV ይላል። የቻይና ነው።
32 ኢንች ነው።
ወይም 32 ኢንች ነው። Flat screen ነው።
ተገጣጥሞ አልቋል።
ተገጣጥሞ አልቆ ዋናዋ የምትቀራት አንድ part ብቻ አለች ያልገጠሙበት። ያንን እንግዲህ ያው የወሰደው አካል እንዴት አድርጎ ሊያስመጣና ሊገጥም እንደሚችል ባላቅም አንድ part ብቻ የቀረው ነው
እንግዲህ አስብ፣ እንደዚህ የወሰዱት ዕቃ ራሱ ገበያ ላይ ሄዶ ራሱ ለነሱ ወይ እንዳልከው ያ የመሰላቸው ሸጠው ገንዘብ የሚያገኙበት ነው።
ይሄ ቴሌቪዥን።
ግን ያላለቀ ቴሌቪዥን ነው ሊባልም ይችላል።
አዎ፣ እንደገና ደግሞ እኮ ይሄ ቴሌቪዥን ባይሰራም እንኳን ከውስጡ ይሄ ዕቃ አንዱ አካል ያልገጠሙበት የራሳቸው ምክንያት ቢኖራቸውም እነዚህ ቻይናዎች ሰው ይሸወድበታል፣ ይታለልበታል። ገባ?
የሚሰራ ቲቪ እየመሰለው፣
የሚሰራ ቴሌቪዥን አሳይተው ይሄኛውን ቴሌቪዥን ሊሰጡ ይችላሉ ለሰዎችም።
አዎ፣ የሚሰራውን አሳይተው ይሄን ሊሸጡ ይችላሉ። እውነት።
አዎ፣ ይሄንን ሊሰጡ ይችላሉ። እንደገና ደግሞ የሚያናድድ ነገር ልንገርህ ሴትዬ፣ ይሄ ሰውዬ ሶስተኛው ጊዜ ነው ሲዘረፍ፣ ለሶስተኛ ጊዜ ነው የተዘረፈው ይሄ ቻይና ማለት ነው። እና even አሁን እንኳን በፖሊሶች ቃሉን የሚሰጥ ሲጠየቅ መጥፎ አሻራውን ልነግርህ ነው። ሲጠየቅ ሄጄ አልሰጥም፣ ምክንያቱም process ኡ ረጅም ነው፣ hassle ነው። ከዚህ በፊት ባጋጠመኝ ነገር ስላየሁት ሰረቀው ዕቃ ቢጠፋ ይሻለኛል እኔ ፖሊስ ጣቢያ ከመመላለስ ብሎ በግድ ነው ፖሊሶቹም ጨቅጭቀውት እኔም push አድርጌው ሄዶ ቃል እንኳን ለመስጠት የቻለው ለሶስተኛ ጊዜ ነው እንደዚህ። አሁን አንድ ጊዜ ታግቶ ነው ያውቃል። ያገቱትም አካሎች ተይዘው ወዲያውኑ የተለቀቁት። ከዚህም በፊት እንደዚህ ተዘርፏል። አሁን ደግሞ ይህን ቤት እኔ ባለቀኩበት ሰዓት ተጠያቂ የሚያደርገውም እኔን ነው። ገብቶሃል? ወደ 418 ቴሌቪዥን ማለት ቀላል ብር አይደለም። ብዙ ንብረት ነው ይህ ንብረት እና የሚመለከተውም አካል ምን ያህል እንደሚሄድበት አላውቅም። ህጉ ዋስ እስካስከበረ ድረስ ዋስ መብት ካላቸው እንደ ቢዝነስ ቀላል ቢዝነስ አይደለም። ይህን የሚሰሩ ሰዎች ወንጀሉ ከበድ ያለ ቢሆንም ዋስ መብት ካለ ወይም ደግሞ ህጉ ቀለል ካለ ወንጀለኛ የማይበዛበት እና እንደዚህ አይነት ነገር የማይፈጠርበት ምክንያት ሊኖር ይችላል ብዬ ምክንያቱም ህጉ ጠበቅ ያለ ነው ብዬ አላምንም። እኔ በእኔ አሁን ባየሁት እስከ ዛሬ ድረስ አሁን ቴሌቪዥኖቹ የሚተሰረፉት ንብረቶች የት እንዳሉ አይታወቅም። የተያዘ ነገር የለም። ሳምንቱ ነው እንግዲህ አሁን almost ሳምንት ሆኖ ዛሬ ቅዳሜ ነው፣ ነገ ነው እሑድ እንግዲህ አይደለም በ11 ነው ይሄ ነገር የተፈጸመው። ሲጀመር ይሄ ነገር ተፈጽሞ ሁኔታዎቹ ፖሊስ መጥቶ ምናምን ለእኔ ስለደወለልኝ ማታ 20 ጉዳይ ለስድስት ራሳቸው ሄደው እኮ ነው ደግሞ ያመለከቱት። የሚገርም ተዘረፍን ብለው ተመካክረው ልብሳቸውን ቀይረው እኔ የዘረፉበትን ልብስ ሁሉ አግኝቼ፣ ምክንያቱም የተቀመጠበት ቦታ ላይ ቆጥ ስለሆነ ሲወጡ አቧራ አለው። ያንን ልብስ ሁሉ አውጥተው ተቀያይረው ጫማቸውን አውጥተው ተዳርተው ነው ሄደው ለፖሊስ ጣቢያ ድራማቸውን የሰሩት። እና እንደዚህ አይነት ነገር ደግሞ ተለምዷል። አሁን ስሰማ ውይ እገሌም እኮ እንደዚህ ይሄን ያህል ፌሮ ተወሰደበት፣ ይሄን ያህል ሲሚንቶ ተወሰደበት፣ ይሄን ያህል እንዲህ ተደረገበት ነው። ከዛ በኋላ ለውጥ የለውም።
ምናልባት ይህን የሚያደምጡ እንዳልከው ይህን ቴሌቪዥን ገበያ ላይ ተሰራጭቶ ወይ አንድ ቦታ ተከማችቶ ቢያዩ አንተን፣ ምክንያቱም ይሄንን ዜና ራሱ በዩቲዩብ ላይ ስለምንጭነው አሻራ ሲነሳ የቴሌቪዥኑ አይነት ሁሉ ነገር ያው እንደምታዩት ነው ፎቶ ላይ።
አዎ
ግን እንደው ጥቆማ ካለ መረጃ ካለ እንዴት ሊያገኙ ይችላሉ? ምናልባት ጥቆማቸውን የሚገልጹበት ስልክ ወይ ደግሞ አድራሻ አለህ መኮንን?
አለኝ፣ ስልክ አለኝ። የራሴን ስልክ መናገር ቢፈቀድልኝ ብናገር ደስ ይለኛል።
እሺ።
ምክንያቱም ይሄ የሀገር ጉዳይም ስለሆነ አንደኛ እኔ በፖሊስ ደረጃ እንደዚህ ይሰራል ብዬ አላምንም። ፖሊስ ሕዝብ ጠባቂ ነው እንጂ ወንጀለኛ አይደለም። እነዚህ ሰዎች ደግሞ ራሳቸው የሰሩትን ጥፋት ወደ ፖሊስ ነው ያመጡት። ፌዴራል ነው የዘረፈን ነው ያሉት፣ በመሳሪያ ነው ያሉት። ቀላል ወንጀልም አይደለም። እንደገና ዜጎች ላይም እነዚህ ከውጭ የመጡ ኢንቨስተሮችም ምን አይነት እንትን ሊወስዱ እንደሚችሉ አስበው በዚህ ሀገር ላይ invest ለማድረግ መጥተው safe አይደለም ብለው ነው
ይሄ ሰውዬ አሁን ሶስት የተዘርፎች ቻይናው ሶስት የተዘርፎ ራሱ ለአራተኛው የስራ
ሶስቴ ተዘርፎ በቃ ተስፋ ቆርጧል። አሁን በቃ ደሴ ማለት እኮ
ምናልባት መኮንን እኔ የማውቀው አንድ ሁለት ሪል ስቴት ካሁን በፊት እንዲሁ ዜና ሰርተናል። ማለት ቴሌቪዥን ብቻ ላይ ያነጣጠረ ሌብነት
አዎ አሁን የመጡ ሰዎች እኮ ስንት ንብረት አለ መንገድ ስንት V8 ቆሞ ሆን ብሎ ቴሌቪዥን ብቻ ሊዘርፍ አይመጣም።
በጣም ነው የሚያሳዝነው። እስኪ ወደ ስልክህ እንመለስ። እሺ፣
0911660966 ድጋሚ ልድገመውና 0911660966 የኔ ስልክ ነው። ይህንን እንደው የተባበሩን ሰዎች የዜግነታቸውን ግዴታ ነው የሚወጡትና እባካችሁ እላለሁ።
እኛም እንግዲህ መረጃ ካላችሁ ጥቆማ ካላችሁ በእኛም ስልክ ልትደውሉልን ትችላላችሁ። የሳምንቱ ትልቅ ዝርፊያ ሊባል ይችላል። ከ400 በላይ ቴሌቪዥኖች በአንድ ላይ ነው የተዘረፉት። የት እንዳሉ ቴሌቪዥኖቹ አይታወቅም። መዲናችንን እንዲህ ተባብረን ሰላማዊ ካላረግናት በስተቀር የምንሰማቸው ነገሮች በተለይ በቱሪስት ፍሰቱ ሊሆን ይችላል፣ አብሮ በመኖሩ ሊሆን ይችላል። በብዙ መልኩ ጥሩ አይነት ስሜት እንዳይሰማን እያደረጉ ነው ለማለት ነው። መኮንን አይዞ፣ እግዚአብሔር ከሁላችን ጋር ይሁን። ጥሩ ወሬ ጥሩ ዜና እንሰማለን ብዬ ተስፋ አደርጋለሁ። መልካም ምሽት።
አመሰግናለሁ። Thank you። መልካም ጊዜ። Thank you። መልካም ጊዜ።